አማራ መሆኑ ያስጠላል። በኢትዮጵያ ምድር ላይ አማራ ሆኖ መኖር ያስጠላል። የደረስንበት ጊዜ ነው። እኔ አልተማርኩም፣ ገበሬ ነኝ። ግን ዋና ሀገር ሊጠፋብኝ ይችላል። ግን ስራ ያሳዝናል። ቤተክርስቲያን ነበረ። ቤተክርስቲያን ተቃጥሏል። አዎ፣ ሚካኤል ጋዋ ሚካኤል ይባላል። ደግሞ ቤት ቤት ተቃጥሏል። ትምህርት ቤት ተቃጥሏል። የቦታው የመንግስት ችግር፣ የቀበሌው የመንግስት ችግር ውስጥ ነው። ከዚያ ላይ ስብሰባ ጠሩ። ህዝቡን አንድ ጊዜ አሰቡና ሰበሰቡ። ከዚያ ላይ በክላሽ አረፈረፉበት። አንድ ቦታ ላይ 50 ሬሳ አለ። አንድ ቦታ ላይ ወደድክም ጠላህም ዛሬ በውጭ ምክር ቤት እያንዳንዱ ጽዋ ትቀምሳለህ። ከዚያም በኋላ ያው ተኩስ ጀመረባቸው። ከአንድ ቦታ ላይ 50 ሰው ነው፣ 50 ሰው ተቆላልፎ ተቆላልፎ አንገቱ የተቆረጠ። ከዚያ በገጀራ በጦር የተወጋለ እንዲህ አለ። መጀመሪያ ላይ ያው ትናንትና እንግዲህ መከላከያ ይኖር ነበር። እዚህ ጋር በምዕራብ ወለጋ ችግር እንዳለ ነው። በግምቢ ዞን ጉሊሶ ወረዳ የሚባል ቦታ ነው አለ ነው። በዚህ ስንቀመጥ ያው ችግር አለ፣ ያው የሰላም ችግር አለ። ሸኔ አባል አለ፣ የኦነግ ሸኔ አባሎች አሉ። እነሱ ያው እንግዲህ አንዳንድ ዘረኝነትን እየነፉ ሁለት ቦታ ያመጡብናል። ያው እኛም ለመንግስት እናመለክታለን። ያው መከላከያ ኃይል ነው የምንኖረው፣ በመከላከያ ድጋፍ ነው። 2006 ችግር ደርሶብናል፣ 2010 ችግር ደርሶብናል። በ2002 አሁንም ያው አሁን ትናንትና መከላከያው ድንገት ሌላ ኃይል ሳይጨመር ብድግ አድርገው ወሰዱት እና ያው መከላከያው ድንገት ሲያነሱትም ይሄ በ6 ቅዳሜ በ6 ሰዓት ተነሱ መከላከያው፣ በ7 ሰዓት የሸኔ አባል ገቡ። ከሱ መከላከያ ክለብ ካምፕ ገቡ። ከዚያም በኋላ ያው ትላንት ሁለት ያው አዳራቸውን ቅዳሜ በእሑድ አዳር ያው ዘረፋ አካሄደው ጀመሩ። እኛ ህብረተሰቡ ሰብስቦ ወደ ቦታ ተቀመጥነ። ትላንትና ደግሞ ህብረተሰቡ ያልፈልጉ ገበሬ ነው ይረጋጋ ብለው ስብሰባ እንፈልገዋለን አሉ። ስብሰባ ከፈለጉ በኋላ ስብሰባ ሴት ወንድ ልጅ ህፃን ያዘ ወጡ እየዞሩ ራሳቸው በአንድ ቦታ ካደረጉ በኋላ በአራት ቦታ ላይ መትረየስ አጠመዱ። በቃ በአንድ ቦታ ላይ መትረየስ አጠመዱ፣ በሌላ ላይ ክላሽ አውቶማቲክ መሳሪያ ይዞ ቆሙ። እዛ ህዝቡ መቱ ረፈረፉበት መቱበት። የቦታው የመንግስት ችግር፣ የቀበሌው የመንግስት ችግር ውስጥ ነው። ከዚያ ላይ ስብሰባ ጠሩ። ህዝቡን አንድ ጊዜ አሰቡና ሰበሰቡ። ከዚያ ላይ በክላሽ አረፈረፉበት። አንድ ቦታ ላይ 50 ሬሳ አለ። አንድ ቦታ ላይ እነሱ ወደ ጫካ ለገቡት ያው ቢያንስ ከ1000 ያላነሰ እና ሀብቶች ያው በግምታዊ ነው፣ ከ1000 በላይ የሚሆኑ ሀብቶች ይዘው ጠፍተዋል። ይዘው ወደዛ ወደ በረሃ ወጡ። ያው በተረፈ ቤት 200 አባወራ ነበረ። 200 ቤት አቃጥለዋል። ከዚያ ደግሞ ቤተክርስቲያን ነበረ። ቤተክርስቲያን ተቃጥሏል። አዎ፣ ሚካኤል ጋዋ ሚካኤል ይባላል። እንግዲህ ያው ሙከራ አካሄደውበታል። በጥቅሉ ባይነግም ሙከራ አካሄደውበታል። ደግሞ ቤት ቤት ከዚያ ደግሞ ቤተክርስቲያን ነበረ። ቤተክርስቲያን ተቃጥሏል። አዎ፣ ሚካኤል ጋዋ ሚካኤል ይባላል። ደግሞ ቤት ቤት ተቃጥሏል። ትምህርት ቤት ተቃጥሏል። የመንግስት መስሪያ ቤት ችግሩ ደግሞ ምንድን ነው? አማራ ስለሆነ ብቻ ነው እና ነፍጠኛ አማራ በሚል ነው ይህ ሁሉ እርምጃ የተወሰደብኝ። ኦሮሚያ ትችላላችሁ ወይ? በመጀመሪያ ኦሮምኛ ነው የምናካሄደው ስብሰባ፣ ኦሮሚያ ትችላላችሁ ወይ? ህዝቡ ኦሮምኛ ብንሰማም ሀሳብና ጥያቄ ማድረግ አንችልም ሲል ለምን አባታችን ጋር ያለባችሁ የሚል ጥያቄ ነበር። አዎ አድርገዋል። ሲያደርጉ ምንድነው እናንተ እኮ ነፍጠኞች የነፍጠኞች ስርዓት ነው አንግባችሁ የምትራመዱ፣ ስለዚህ በቃ የሚል ሌላ አባባል ሲቀጥል ህዝቡ ማሳበር ገብሬ የምናውቀው ነገር የለም። ስለዚህ ዞሮ ዞሮ እኛ ያመጣ ያመጣ እኛ ገበሬ ከሰዎች ጋር የምንጫወት አካል አይደለንም። ይሄ ነፍጠኛ ምናምን የሚለው እኛ ያለ ስንት ዓመት ሲቀር ስለሆነ እኛ የምናውቀው ነገር የለም የሚለውን ሀሳብ ሲያነሳ ከዚያም በኋላ ወደድክም ጠላህም ዛሬ ሰዎች ምክር ቤት እያንዳንዱ ጽዋ ትቀምሳለህ። ከዚያም በኋላ ያው ተኩስ ጀመረባቸው። ከአንድ ቦታ ላይ 50 ሰው ነው፣ 50 ሰው ተቆላልፎ ተቆላልፎ አንገቱ የተቆረጠ፣ ከዚያ በገጀራ በጦር የተወጋለ እንዲህ አለ። አዎ፣ በዛ ግዳ ነገር የተቆራረጡ አሉ። እጃቸው፣ እግራቸው፣ አንገታቸው የተቆረጠ አለ። ራስና ሌላ ህይወታቸው በህይወት በነፍስ ያለው አሉ። በአካላቸው በከባድ ጉዳት የደረሰባቸው አሉ። ቆማጣ አሉ። ምንም አልደረሰብንም። ችግር የሉ በቃ ችግሩ እኮ ወረዳ ላይ ነው ያለው። በቃ ያው ዞሮ ዞሮ ከፖለቲካው ዓለም ከሚዞረው የተነሳ አንጻር ነው። በቃ አማራን ለማሳደድ አማራን ለማሳደድ የተሰራ ስራ ነው ዞሮ ዞሮ ይሄ። እና ስለዚህ አሁን ብድርና መንግስት ወሰኑ ልጆችም ሴቶችም ቀርተው አለዋል። ዛሬ ሳያስተካክሉ መንግስት የሚደርስልኝ ከሆነ ይድረስልኝ፣ የማይደርስልኝ ከሆነ 99 ጊዜ ሌላ ትርጉም የለውም። በቃ ባንዲራ ብቻ ነው፣ ባንዲራ ብቻ ነው። የሌላ አባት።
5 ዓመት ጥሩ እሱ በገጀራ ተዋጠ። አማራ መሆን ያስጠላል። በኢትዮጵያ ምድር ላይ አማራ ሆኖ መኖር ያስጠላል። የደረስንበት ጊዜ ነው። እኔ አልተማርኩም፣ ግባ የለም ግን ዋና ሀገር ሊጠፋብኝ ይችላል። ግን ስራ ያሳዝናል። አውሬ በላቸው አንዱ አሁን አውሬ ነው ምንድን ነው የተባለው? ጭንቅላታቸው ፈርሶ መፍሬ የታሰረ ናቸው። አውሬ በላቸው የተባለው መልካቸው የማይታወቀው ሁኔታ በልብሳቸውና በእንትናቸው እያወቅናቸው መልካቸው የማይታወቃሉ ከእርስ በርስ እንዳል አዲስ ዘንድሮ ያገቡ ሙሽሮች ስንቶች፣ ተማሪ ልጆች ስንት አለ፣ ዘመድ ያው እነሱ ስንቶች፣ ከዚያ ህፃን ልጅ ማዘር ራሱ ማዘር እያወለቁ ህፃኖች ልጆች ተጫውተው ታስረው ሶስት የማይበልጡ ህፃናት ልጆች አሁን ወድቀዋል። ዞሮ ዞሮ ዛሬ ከኛ ሌላ አይደለም። ህይወታችን የሚታደግ ነው ዛሬ ነው። ዛሬ ካደርና እኛም አናድርም ነው የኛ ህይወት ያልፋል። በቃ ስለዚህ ለዛሬ የሚታደግን አካል ነው የምንፈልገው። በቃ እንደምንም ብላችሁ እና ምነው በፈጠራችሁ ጌታ ሲል እስኪ እግዚአብሔር እንደው እግዚአብሔርን ጥሩት። ለሚመለከተው አካል ችግራችንን አቅርቡልን። በቃ በዛሬው ዕለት እንዲፈታ ከዛሬ አንተ የኛ ቦታ አይገኝም።